ጥቅምት 2 2012 ዓ.ም በልዩ ወረዳው የጣለውን ከፍተኛ ዝናብ ተከትሎ በመሬት ናዳ ምክንያት የ22 ሰዎች ሕይወት ያለፈ ሲሆን፣ ከነሐሴ 24 2012 ዓ.ም ጀምሮ ባሉት ጊዜያት በተፈጠረው ተፈጥሯዊ አደጋ ከ37 ሚሊዮን ብር በላይ የሚገመት ንብረት ወድሞ ከ700 በላይ የሚሆኑ አባወራዎች ከቤት ንብረታቸው ተፈናቅለዋል። የአደጋው ተጎጂዎችም ጊዜያዊ መጠለያና ምግብ እየደረሳቸው መሆኑን የገለጹ ሲሆን፣ ችግሮቻቸው በዘለቄታ እንዲፈታላቸው ለመንግስት ጥያቄ አቅርበዋል።
የሸራ ወጥሮ እዚህ የኛ አምጥቶ እዚህ አድርጎ እዚህ የኛ ይለቀሰ አዘን ለኛ አለኝ። በቃ አሁን በራሱ በኩል መንግስት ድጋፍ ቢያደርገው ነገር እያስብ እንጂ እኔ በበኩሌ ምንም ያውቀው።
የኮንታ ልዩ ወረዳ ተፈጥሯዊ አቀማመጥ ተዳፋትና ተራራ የሚበዛበት በመሆኑ በተለያዩ ጊዜያት የሚከሰቱ ተፈጥሯዊ አደጋዎች ውድመት እንዳስከተሉባቸውና ለቀጣይ ጊዜያትም ስጋት እንደፈጠረባቸው ተጎጂዎቹ ይናገራሉ።
ከጓሮ አትክልት ብጀመር በጣም ብዙ ንብረት ነው የወደመ። ብዙ ነገር በጓሮ የተተከለ አለ። ብዙ ነው የተበደልኩ። ቤትም አንድም ነገር የለም።
የወረዳው አስተዳደር ከሚመለከታቸው የክልልና ፌዴራል ተቋማት ጋር በመሆን ሰብአዊ ድጋፎችን ተደራሽ በማድረግ ላይ እንደሚገኝ የልዩ ወረዳው ዋና አስተዳዳሪ አቶ ተዘራ ወልደ ማርያም ገልጸዋል።
እኛም የድረሱልኝ ጥሪ ለተለያዩ አካላት እያቀረብን ያለ ነው። የክልሉ አደጋ ስጋት ስራ አመራር ባለሙያዎችን አንዳንድ ከሰብአዊ ድጋፍ ከሚለበስ ከሚበላ እህል ጋር የላኩልን ሁኔታ አለ።
የኢፌዴሪ ሕዝብ ተወካዮች ምክር ቤት አባል አቶ ሰይፈ ክንፈ በበኩላቸው በልዩ ወረዳው 15 ቀበሌያት የተከሰተው ተፈጥሯዊ አደጋ በዜጎችና ንብረት ላይ ከባድ ውድመት እያስከተለ የሚገኝ ስለሆነ ችግሩን በዘላቂነት ለመፍታት በጥናት የተመሰረተ መፍትሄ ሊሰጠው ይገባልን ብለዋል።
ጊዜያዊ መፍትሄው ብቻ አይደለም የሚያስፈልገው፣ በዘላቂነት ማስተር ፕላኑ በሚገባ እንትን ተጠንቶ፣ አካባቢ ጥናት ተደርጎ፣ ባለሙያ ተሳትፎ ከተማው ዘላቂ በሆነ ሁኔታ ላይ ዘላቂ መፍትሄ ያስፈልገዋል የሚል እምነት አለኝ።
በክልሉ አደጋ ስጋትና ስራ አመራር ኮሚሽን ምክትል ኮሚሽነር አቶ አበራዊላ ሰብአዊ ድጋፍ ለሚያስፈልጋቸው ተጎጂዎችና ተፈናቃዮች የክልሉ መንግስት አስቸኳይ እርዳታን ተደራሽ በማድረግ ላይ እንደሚገኝ አብራርተዋል።
ችግሩ ከተጎጂዎቹ በላይ ሌሎችንም ከጤና አንጻር የጤና ቴክኒክ ቡድንንም ጭምር መርተን በአንድ ላይ የመጣንበት ሂደት ነው ያለው። ከዚህ ጎን ለጎን ደግሞ የፌዴራል አደጋ ስጋት ስራ አመራር ኮሚሽን የተለያዩ የምግብና ምግብ ነክ ያልሆኑ ድጋፎችን በአስቸኳይ ይዞ እንዲቀርብ ክትትል ስናደርግ ነበር። ይህም እንግዲህ በጣም ፈጣን በተባለ መልኩ የመጀመሪያው ባች ሰብአዊ ድጋፍ ቦታ የቀረበበትና ሁለተኛው ደግሞ ተጠናቆ የገባበት ሂደት ነው ያለው።
ለተጎጂዎቹና ተፈናቃዮች ሰብአዊ ድጋፍ ከማድረግ ጎን ለጎን ችግሩን በዘላቂነት ለመፍታት የተቀናጀ ጥረት እየተደረገ እንደሚገኝ የብሔራዊ አደጋና ስራ አመራር ኮሚሽን ኮሚሽነር አቶ ዳመነ ዳሮታ አስታውቀዋል።
ብሔራዊ አደጋ ስጋት ስራ አመራር ኮሚሽን በክልሉ በኩል ይሄ መረጃ እንደደረሰ ምንድነው ያደረገው? የመጀመሪያው ያው ሰብአዊ ድጋፍ ነው። ለሰብአዊ ድጋፍ ስንዴ እና የጥራጥሬ እና ዘይትን በመሰለ ክልሉ በጠየቀው መሰረት እንደዚህ የመጣበት ሁኔታ አለ።
የክልሉ ልዩ ኃይል፣ የኢፌዴሪ መከላከያ ሰራዊትና የፌዴራል ፖሊስ አባላት እንዲሁም የግቤ 4 ሳሊኒ ፕሮጀክት ሰራተኞችና ኃላፊዎች ላበረከቱት ተቋማዊና የዜግነት አስተዋጽኦ የልዩ ወረዳው ዋና አስተዳዳሪ አቶ ተዘራ ወልደ ማርያም ምስጋና አቅርበዋል።
የትኛውም ግን በላይ በቃላትም በገንዘብም ሊገመት የማይችል የሳሊኒ ኢምፕሪጂሎ አጋጣሚ ሆኖ እንግዲህ እግዚአብሔር ሳይደግስ አይጣላም ነውና በቅርብ ይሄ ፕሮጀክት እኛ ጋር ባይኖር ኖሮ ምን ልናደርግ እንችላለን ብለን እስከምናስብበት ድረስ የሳሊኒ ድጋፍ ለእኛ በጣም ከቃላት በላይ ነው። አሁን 22ቱም አስከሬን ተጠርጥሮ የነበረ የአምስት ቤተሰብ 25 አስከሬን ሙሉ ለሙሉ የወጣበት ሁኔታ ነው ያለውና ስለዚህ የላቀ ምስጋና የምናቀርበው ለሳሊኒ ኢምፕሪጀሎ ነው።